ሰላም የምስር ቲዩብ ቻናል ተከታዮች፣ እንዴት አላችሁ? እኔ በጣም ደህና ነኝ። እንግዲህ ቻናሌን subscribe፣ like፣ share፣ comment በማድረግ የተለያየ ቪዲዮዎችን መመልከት ማየት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ፕሮግራሜ ጸጉራችንን እንዲሳሳ እንዳያድግ ከሚያደርጉ አምስት ምክንያቶች መካከል ነው ይዤላችሁ የመጣሁት። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩኝ እላለሁኝ። ጸጉራችን በተለያየ ምክንያትና መንገድ ሊጎዳብን ይችላል። ከነኚህ ምክንያትና መንገዶች መካከል አንደኛው ጭንቀት ነው። ጭንቀት ጸጉራችንን ከሚጎዱብን መንስኤዎች ወይም ምክንያቶች መካከል አንደኛውና ዋነኛው ነው። በተለያየ መንገድ የምንጨነቅ የምናስብ ከሆነ ጸጉራችን በዚህ ምክንያት የሚጎዳብን፣ የሚሳሳብን፣ የማያድግ ደረጃ የሚደርስበት ምክንያት ሁሉ ይከሰታል ማለት ነው። አብዝተን የምንጨነቅ ከሆነ ጸጉራችንን እንዲያድግ ከሚከለክሉ መንገዶች መካከል አንደኛው ጭንቀት ነው ማለት ነው። ሁለተኛው የአይረን እጥረት ወይም የደም ማነስ መከሰት በውስጣችን ማለት ነው። በእንደዚህ አይነት መንገድ በተለይ በምንጨነቅበት በተለየ መንገዶች የአይረን እጥረት ወይም የደም ማነስ ይከሰታል ማለት ነው። በዚህ ምክንያት በጣም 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 ጸጉራችንን ከሚነቃቅል፣ ከሚያሳሳ፣ ከሚጎዳ መንገዶች መካከል የደም ማነስ ወይም የአይረን እጥረት በጣም ዋነኛውና በቃ በጣም አደገኛው መንገድ ነው ማለት ነው። ስለዚህ የደም ማነስ በውስጣችሁ እንዳይከሰት መከላከል ወይም ደግሞ መንከባከብ ራሳችሁን አለባችሁ ማለት ነው። ጸጉራችሁን በጣም የጸጉራችሁን እድገት ከሚነቃቅል ወይም ከሚገድብ መንገዶች መካከል የአይረን እጥረት በከፍተኛ ደረጃ የሚጠቀስ ነው ማለት ነው። የደም ማነስ በውስጣችሁ እንዳይከሰት እንግዲህ መከላከል ራሳችሁን መጠበቅ መቻል አለባችሁ ማለት ነው። ሶስተኛው የተለያዩ oil ኦችን ወይም የፀጉር ቅባቶችን የማይስማሙንን በመሞከር ወይም በመጠቀም ፀጉራችን እንዳያድግ ከሚገድቡ መንገዶች መካከል በሶስተኛ ደረጃ የተቀመጠው ነው ማለት ነው። የማይስማማንን ለፀጉራችን ለቆዳችን ብዙ አይነት የማይስማሙ የፀጉር oil ኦች አሉ። ስለዚህ እያንዳንዱን የፀጉር oil ኦቹን የኛ ፀጉር ላይ መሞከር በፍጹም የለብንም። ምክንያቱም ለእኛ ቆዳ የማይስማማ ከሆነ በፍጹም ለፀጉራችን የማይሆን ነው ማለት ነው። ስለዚህ ይህ እንደውም ፀጉራችንን በጣም እያሳሳው እየተነቃቀለ እንደ ፎሮፎር እያሳከከን ሁሉ የሚሄድበት ደረጃ ይመጣል ማለት ነው። የማይስማማንን የፀጉር oil ከተጠቀምን ማለት ነው። ስለዚህ የማይስማማችሁን የፀጉር oil ኦች በፀጉራችሁ ላይ አትሞክሩ፣ አትጠቀሙ። ምክንያቱም ፀጉራችሁን ካልተስማማ ያሳክካችኋል፣ ይበላችኋል። በቃ በጣም የማይሆን ወደ ቁስል ደረጃ ሁሉ የሚደርስበት ሁኔታ ስላለ የማይስማማችሁን የፀጉር oil ከመጠቀም መቆጠብ አለባችሁ ማለት ነው። ሌላው የፀጉር ቀለምን መቀባት ነው። የተለያየ የፀጉር ቀለም በመሞከር ፀጉራችሁ ላይ የምታበዙ ከሆነ ፀጉራችሁን እንዳያድግ እንዲነቃቀል የተለያየ ነገር በቃ በፀጉራችሁ ላይ በጣም እንዲያያዝ የማይሆን ደረጃ እንዲደርስ ከሚያደርግ መንገዶች ይህ እንግዲህ የፀጉር ቀለሞችን በምትጠቀሙበት ሰዓት እንግዲህ ለፀጉራችሁ ጥሩ የማይሆንበት ደረጃ ስለሚያደርሰው ማለት ነው። የፀጉር ቀለምን አለመቀባት ነው ማለት ነው። ስለዚህ ፀጉራችሁን የተለያየ ቀለም ከምትቀቡ እንግዲህ መቆጠብ መቻል አለባችሁ ማለት ነው። ሌላው እንግዲህ በአምስተኛ ደረጃ የተቀመጠው ፀጉራችሁን አብዝታችሁ መተኮስ። አብዝታችሁ ፀጉራችሁን የምትተኮሱ ከሆነ ፀጉራችሁ እየሳሳ በቃ ፀጉራችሁ እድገቱ በጣም እየተቀጨ ይሄዳል ማለት ነው። ፀጉራችሁ ላይ እሳት በፍጹም ማብዛት መቻል የለባችሁም። አብዝታችሁ ፀጉራችሁን እሳት የምትጠቀሙ ከሆነ የፀጉራችሁን የሚጎዳበት ደረጃ እንዲደርስ ስለሚያደርግ ፀጉራችሁ ላይ እሳት አታብዙ። ስለዚህ በተለያየ በገደቡ በፕሮግራም ባላችሁ ሰዓት ብቻ ብትጠቀሙ ይህንን የፀጉር እሳት መጠቀም ለፀጉራችሁ ጥሩ ይሆናል ማለት ነው። ስለዚህ እነኚህ አምስት ምክንያቶች ፀጉራችንን ከሚጎዱ መንገዶች መካከል ዋነኞቹ ናቸው ማለት ነው። እንደነገርኳችሁ የመጨነቅ፣ የአይረን እጥረት፣ ወይም ደግሞ የደም ማነስ፣ oil ኦችን አብዝቶ መጠቀም፣ ቀለም መቀባት፣ የተለያዩ ቀለሞችን የፀጉር ቀለሞችን መቀባት እና ፀጉራችሁን አብዝታችሁ መተኮስ እነኚህ ፀጉራችሁን ከሚጎዱ መንገዶች መካከል ናቸው ማለት ነው። ውድ የቻናሌ ቤተሰቦች፣ የነገርኳችሁን ነገሮች ካቆማችሁ፣ አብዝታችሁ ካልተጠቀማችሁ ፀጉራችሁ በእርግጠኝነት በጣም የሚያድግ ይሆናል ማለት ነው። ይህንን አምስቱን ነገሮች ከምትጠቀሙ ይልቅ የተለያዩ ውህዶችን በቤታችሁ በመስራት ብትጠቀሙ ፀጉራችሁ በጣም እድገቱ እየጨመረ፣ ብዛቱ እየጨመረ፣ መነቃቀሉ እየጠፋ፣ ብዛቱ ውበቱ እየጨመረላችሁ፣ እድገቱ እየጨመረላችሁ ይሄዳል ማለት ነው። በቤታችሁ በቀላሉ የተለያዩ ውህዶችን በመስራት ለፀጉራችሁ ተጠቀሙ እላለሁኝ። ስለዚህ ለዛሬ ይዤላችሁ የመጣው ፕሮግራም ይሄን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ለዛሬ በዚሁ አበቃለሁ። ሰላም ሁኑልኝ።